በስተመጨረሻም እንደምታዩት አብርሽ እንግዲህ በፍጥነት በፍጥነት ማለት ነው እየሮጠ እየሮጠ ዙሩን አክርሮታል ማለት ነው። ዛሬ እንግዲህ ከፍቅር ጋር ቀለበት ለማድረግ ቀጠሮ ይዘዋል ማለት ነው። በሚያሳዝን ሁኔታ ሩታም እንግዲህ ያ ሁሉ መስዋዕትነት የከፈለችለት ፍቅር፣ ያ ሁሉ የለፋችለት ፍቅር፣ ያ ሁሉ መከራ ያየችበት ፍቅር እንደምታዩት ሜዳ ላይ ቀርቷል፣ ወይም ደግሞ ለሌላ ሰው አሳልፋ ሰጣለች ማለት ነው። ብትፈልግም ባትፈልግም እንግዲህ አብርሽ በዚህ ፍጥነት እንግዲህ ከሩታ ተለያይቶ ወደ ፍቅር ሄዷልና እኔ አሁን ላይ ፍቅር አላቅም። አሁን እኔ ስለ ፍቅር ሳይሆን ማውራት የምፈልገው ስለ አብርሽ ነው። አብርሽ በጣም ትወደኛለች፣ በጣም እወዳታለሁ፣ ብዙ ዋጋ ከፍላልኛለች፣ መቼም አልተዋትም፣ መቼም አልረሳትም ያለውን ቃል አጥፎ እንግዲህ እንደምታዩት ከፍቅር ጋር ወደ ነበረበት ተመልሷል። ይሄ የሆነበት ምክንያት ለምንድን ነው በሉ። ከዛ በፊት ስለ ፍቅር ማውራትም መስማትም ስሟ ራሱ ሲጠራ ማለት ነው የሚያንገሸግሸው ልጅ በጣም ማለት ነው በሚገርም ሁኔታ ዝም ብላችሁ አንድ ማስረጃ ልንገራችሁ። በጣም ብዙ ነገሮችን ካስተዋላችሁ ማለት ነው የፍቅር ስም ከተለያዩ በኋላ ማለት የፍቅር ስም ፍቅር ተብሎ ሲጠራ ራሱ በጣም እንደሚናደድ እንደሚበሳጭ ነበር የምናውቀው። ዛሬ ላይ ግን ከሩታ ጋር የሆነ ነገር ተፈጠረ ተብሎ፣ ሩታ የሆነ ጥፋት አጠፋች ተብሎ ሩጦ ፍቅር ጋር የሄደበትን ምክንያት እዩት። በዚህ ፍጥነት በዚህ ውሳኔ ማለት ነው። አሁን ከሩታ ጋር ራሱ ስንት ጊዜያቸው ነው ቀለበት ካደረጉ? አስቡት። አንድ ወንድ ልጅ ማለት ነው የምር የሚወድ ከሆነ፣ አንድን ሴት ልጅ የምር ከወደዳት ማለት ነው ቀለበት አያደርግላትም። የምሬ ነው። ስለ ሰርግ አያስብም ጭራሽ ማለት ነው። በአፉ ሊናገር ምናምን ሊችል ይችላል፣ ግን በተግባር አያደርገውም ያን ነገር ማለት ነው። እና ለሩታ የሰጣትን ተስፋ ዝም ብላችሁ አስቡት፣ ዝም ብላችሁ ሳሉት እና ከእሷ ጋር የሆነ ያለ በጣም ደስ የሚል የተስተካከለ life እየኖሩ እያለ ድንገት ፍቅር ጋር የመጣበትን ምክንያት ምን ሊሆን ይችላል ብላችሁ ታስባላችሁ? በዚህ ፍጥነት ከእሷ ጋር ተፋትቶ ሌላ ፍቅር፣ አዲስ ፍቅር አገርሽቶበት አዲስ ፍቅር ይዞት እንግዲህ ፍቅር ጋር ሲመጣ ማለት ነው። ማለት አሁን ላይ እዚህ ጋር ማለት ነው አብርሽ ነው ቁማር እየተጫወተ ያለው ወይስ ደግሞ ፍቅር ናት mood እየያዘች ያለችው? አልገባኝም። በእርግጥ ብዙ ነገር የምናገረው ነገር አለ። አብርሽና እኔ ያለንን ግንኙነት እኮ አታውቅም እያለችው ነበረ ለፉፉ ማለት ነው። የሆነ ነገር እንዳላቃለሁ ወይስ ደግሞ ፍቅር ልትበቀለው ነው የመጣችው? ከዚህ በፊት ያደረጋትን ነገር እሷ ሳታጠፋ ልክ እሷ እንዳጠፋች አድርጎ እሷን ከሚዲያ አጥፍቶ ስለ ራሱ ነበር ሲናገር የነበረው። ፍቅር እንደዚህ ያደረገችኝ፣ ሽማግሌ ልኬ አልመጣችም፣ እንደዚህ አርጊያት አልመጣችም፣ እንደዚህ አርጌ እንደዚህ ብያት ምናምን ለምኛት አልቅሼ እንደዚህ ሆኜ በቃ የራስ ጉዳይ ብላኛለች፣ እስከ መጨረሻው መመለስ አትፈልግም ብሎ ሲናገር የነበረ ልጅ ነበር አይደለም? ያኔ ፍቅር ግን የራሴም እውነት አለኝ ብላ መጣ ነበር። እች ልጅ ተመልሳ የመጣችው ፉፉን የመሰለ ምርጥ ምርጥ ባል፣ በቃ ምርጥ ፍቅረኛ፣ ምርጥ ሰው፣ ምርጥ የሚለው ራሱ እኔ ትናንትና በሰራሁት ቪዲዮ ለምንድን ነው ፍቅር እኮ አልኩኝ ለፉፉ ማለት ፉፉ ለፍቅር እኮ ብዙ ዋጋ ከፍሎላታል፣ ብዙ መስዋዕትነት ውሎላታል፣ ብዙ ከብዙ ችግር ከብዙ በቃ ብቻዋን በሆነች ጊዜ አብሯት ነበረ ብዬ ቪዲዮ ሰርቼ ነበርና እና ምን ይጠበስ በቃ እሷ አብርሽ ተመችቷት አብርሽ ጋር ሄደች ይችላል። ይሄ የእውነት ስሜት ኑሯት አይደለም የሄደችው። እመኑኝ ነው የምላችሁ፣ እመኑኝ፣ እርግጠኛ ሆኜ የምነግራችሁ ሩታና አብርሽ አንድ ላይ ይሆናሉ። ፍቅር ለጊዜው አሁን እኔ እንዳትጎዳ እየፈራው ነው፣ ግን አሁን አሁን ላይ ሳስበው ስለ ፍቅር ሳስብ የሚሰማኝ ነገር ከምትናገራቸው ከምታደርጋቸው ድርጊቶች ማለት ነው አብርሽን ሙሉ በሙሉ ልትበቀለው ነው የመጣችሁ። እመኑኝ። በቃ መበቀል ስላችሁ ልትገለው ወይ ህይወቱን ልታስጠፋው ወይ ደግሞ የሆነ ነገር ልታደርገው ምናምን አይደለም። ግን እንደዛ አስለቅሷት እንደሄደው ነገ አስለቅሳው ትሄዳለች። አብርሽ ነው እንግዲህ መሀል ላይ የሚቀረው፣ ወይ ወደ ሩታ አይሆንም ወይ ወደ ፍቅር አይሆንም። ሩታ ደግሞ ያ ሁሉ ዋጋ የከፈለችለት ያ ሁሉ መስዋዕትነት የከፈለችለት ፍቅር ስለሆነ አብርሽ በየትኛውም ጊዜ በየትኛውም ቦታ ቢመጣ ማለት ነው ተረጋግታ ከተቀመጠች በኋላ፣ ሲጀመር ሩታ እርጉዝ ናት። እውነቱን ልነግራችሁ እንነጋገር ከተባለ ሩታ እርጉዝ ናት። ስለዚህ ብዙ የሚያመጣው ነገር አለ፣ ብዙ የሚያገናኛቸው ነገር አለ አብርሽና ሩታን እና እንዲህ እንደ ቀልድ ተለያይቶ የሚቀሩ ነገር አይደለም። እና እኔ ሴት ነኝ። አሁን ፍቅር ሴት ናት። ስለ ፍቅር አንድ ነገር ልንገራችሁ። ፍቅር ሴት ናት አይደለ? እንዴት ምን አይነት ፍቅር ላይ እንደነበሩ፣ ከዛ በምን አይነት መንገድ እንደተለያዩ፣ ለምን እንደተለያዩ፣ ለምን እንደተራራቁ ማለት ነው ታውቃለች አይደል? ሴት ልጅ እያስለቅ እኔ ይቅርታ አድርጉልኝ፣ ከኔ ደስታ ከኔ ጥቅም የሰውን ጥቅም አስቀድማለሁ። የሰውን ባኔ ያጠፋኛ ብዬ የማስብ ሰው ነኝና ቢያንስ ቆም ብላ ማሰብ ነበረባት። በዚህ ፍጥነት እንደዚህ ማድረግ ያማረግ አብርሽ በዚህ ፍጥነት ቀለበት ያደረገበትን ምክንያት አስቡ። ዝም ብላችሁ ከሩታ ጋር እልህ ተያይዞ ነው፣ እየተበሻሸቀ ነው ያለው። ያጠፋውን ጥፋት አምኖ ይቅርታ ጠይቋት፣ እሷም ያጠፋችውን ጥፋት አምና ይቅርታ እንዲጠይቁ ጊዜ መወሳሰድ ሲኖርበት ማለት ነው። አንድ ሴት አንድ ወንድ ልጅ እስከ መጨረሻው ያችን ሴት የሚያፈቅራት የሚወዳት ከሆነ ማለት ነው እመኑኝ እንዲህ በቀላሉ አይተዋትም።
እንዲህ በቀላሉ የራሷ ጉዳይ ብሎ ሴት ይዞ አይሄድም። የምሬ ነው። ለሞራሏ ራሱ ይጨነቃል። ምን ይሰማታል? እኔ ከሴት ጋር ያኔ እኮ ብዙ ነገር አሳልፈናል። የኔ የምትለው ሰው ከሌላ ሴት ጋር ብታየው ምን ይሰማታል? ስለዚህ ይህን ነገር አላደርግም። መጀናጀን ራሱ አያስበውም። አሁን ግን ምንድን ያደረገው? ቀጥ ብሎ ሄዶ ፍቅር ጋር ቀለበት እስከ ማድረግ ደርሷል። እና ይሄ ነገር ትክክል አይደለም ብዬ ነው የማስበው። አንዳንዶቻችሁ እዛ ትክክል ነው፣ እዚህ ትክክል ነው። በፊት የፍቅርና የአብርሽ ደጋፊዎች ነበራችሁ ለብቻ። አሁን ከዛ ደግሞ የሩታና የአብርሽ ለብቻው ናቸው። አሁን ደግሞ ስለ ፍቅርና የፍቅርና የፉፉ ደጋፊዎች አላችሁ፣ የአብርሽና የሩታ ደጋፊዎች አላችሁ። በጣም ተመልካቹ ራሱ ማለት ነው ግራ የተጋባ፣ የተወዛገበ፣ የሚሰጠው አስተያየት፣ የሚጽፈው comment በጣም የሚያስጠላ ነገር ነውና በተለይ ለሩታ ያላችሁን ጥላቻ ሴት ልጅ ናት እኮ በእናታችሁ፣ ሴት ሆናችሁ በዚህ ልክ ሴት ላይ የሚያስጠላ ነገር መናገር በጣም የሚያስጠላ ነውር ስራ ነው። በእውነት ነው የምላችሁና እውነት ለመናገር ነግሬያችኋለሁ። ወይ አብርሽ የሆነ በቃ ሩታን ለማስቀናት ነው፣ ወይ ሩታ ወደ እሱ እንድትሄድ ነው። ከመጣችም መጣች፣ ካልመጣችም በቃ ቀጥላለሁ እንደዚህ ብሎ ያስቦት ነው እንጂ የምር ፍቅር የፍቅር ፍቅር ማለት ነው ልብ ውስጥ ቀርቶ አይደለም። እመኑኝ። አሁን የራሱን ስሜት ራሱ በትክክል ሳያውቅ ሳያገናዝብ ነው ይህንን ውሳኔ ወስኖ ፍቅር ጋር የተለጠፈው ማለት ነው። ግን ማለት ነው እመኑኝ ነገ ዋጋ ይከፍልበታል። ፍቅርና ሩታ ብቻ ሳይሆን ራሱን በዚህ ውሳኔው በዚህ ችኮላው ማለት ነው ዋጋ ይከፍልበታል። እመኑኝ። እኔ ለአብርሽ ምንም ጥላቻ የለብኝም። ግን ወንድ ልጅ በቃ ማለት ከአንድ ሴት ጋር ከተለያየ በኋላ ሌላ ሴት መልመድ እንዴት ነው? እኔ አላውቅም። በጣም የሚያስጠላ ነገር ነው ያየውበት በአብርሽ ማለት ነው። እና እመኑኝ ይህ ነገር እየሄደ ያለውበት ፍቅር በጣም ጥሩ አይደለም ያደረገችው። በቃ በአጭሩ እኔ በጣም እየተጠነቀቅኩላት ነው። በነገራችን ላይ የሆነ ማለት በጣም ስለምወዳት ማለት ክፉ ቃል ላለመናገር ወይ ደግሞ እሷ ትክክል አይደለችም ብዬ በቃ በቁም እንዴት ልበላችሁ በቋሚነት ለመከራከር ከብዶኝ ነው እንጂ ማለት ነው ፍቅርን ብዙ ነገር ማለት ፈልግ ነበረ። የምሬ ነው የምላችሁ። ዝም ብዬ ማልከታተላት ወይ ደግሞ ስለሷ የሆነ ብቻ እንዴት ነው እንዲሁ ዝም ብሎ እንደ ሌላ ሰው ምናምን ብሆን ማለት ነው ብዙ ነገር እላት ነበረ። የምሬ ነው የምላችሁ። አንድ ሴት ልጅ ሩታ already ባለትዳር ናት። ፍቅር ምንም አይነት ቀለበት እንኳን አላደረገላት፣ promise እንኳን የለም እጇ ላይ። ሩታ ቢያንስ አብራ ንብረት አፍርታለች፣ promise ቀለበት አላት፣ ከቤተሰብ ጋር አስተዋውቃለች፣ ሽማግሌ ተልኮ ያለውን ነገር አስጨራርሶ ሰርግ ብቻ ነው የቀረው። Already ባልና ሚስት ናቸው። ስለዚህ በመሀል የገባችው ማናት? ፍቅር ናት። መውጣት ያለባት ማናት? ፍቅር ናት። ግን አብርሽ ማለት ነው ያንተን ደስታ እንፈልጋለን፣ የፍቅርንም ደስታ እንፈልጋለን፣ የሩታንም ደስታ እንፈልጋለን። ግን በዚህ ሰዓት እንደ ሩታ የሚያሳዝን ሰው የለም። ብቸኛ ሆናለች። ጓደኞቿ ራሱ የሉ፣ ማንም ጓደኛ ሴት ጓደኛ ራሱ የላትም። እና አብርሽ ነው አለኝ ብላ ሁሉ ነገሯን ትታ እሱ ጋር ነበር ሄደችው። እሱ ደግሞ ለአንድ ሰው ሲል እሷ ለእሱ ስትል ብዙ ነገሩን ትታ ሁሉ ነገሯን ትታ እሱ ጋር መጣች። ባዷን እሷ ብቻዋን መጣች። ለፍቅር ስትል ልቧን ብቻ ይዛ መጣች። እሱ ደግሞ ያ ሁሉ የሆነችለትን ሴት ጥሎ፣ ያ ሁሉ ነገር ያሳለፈችለትን፣ ያ ሁሉ ዋጋ የከፈለችለትን ሴት ትቶ ለአንድ ሴት ብሎ ጥሏት ሄደ። ሁሉን ነገር እርግፍ አድርጎ ትቶ ማለት ነው። እና እያደረገ ያለው ነገር እኔ እንደ አንድ ሴት ማለት ነው ፍቅር ማለት እኔ እንጃ ሩታ ላይ እየደረሰ ያለው ነገር በጣም የሚያስጠላ ነገር ነው። መቆም አለበት ብዬ ነው የማስበው እኔ እውነታውን ስለማውቀው፣ ልቤ ስለሚያውቀው ሩታና አብርሽ ነገ ከነገ ወዲያ አብረው እንደሚሆኑ እርግጠኛ ሆኜ ስለምናገር አሁን ከዚህ በኋላ ከፍቅር ጋር ብዙ የፍቅር ጊዜያቶችን ሊያሳልፉ ይችላሉ። ለጊዜው በአፍላው ብዙ ነገሮችን ሊሆኑ ይችላሉ። ብዙ ነገሮችን ሊያሳዩን ይችላሉ። ግን ደግሞ እመኑኝ ማለት ነው አብርሽ አይችልም። የሆነ ሰዓት ላይ ይህን ነገር ያቋርጧል። ወይ ፍቅር የምትፈልገውን ነገር ስታገኝ ትሄዳለች። እንደውም አንዳንድ ልጆች ለንብረት ነው የመጣሽው እያሏት ነበረ። ንብረቱን ፈልገሽ ነው፣ ለነገሩ ውጪ የአብርሽ ቤት ማለት እኮ የኔ ቤት ነው ስትላት ነበር። በእርግጥ ንብረት ፈልጋ የመጣች አይመስለኝም። ግን ምናልባት እኔ የገመትኩት ነገር ይሄን ነገር አውቃ የገባችበት ሰውም እየመከራት ነው። Comment ታነባለች እስከ ጥግ ድረስ ማለት ነው። ለጊዜው ነው ማለት እሱ አብርሽ ያኔ እንደዛ አድርጎ ይሄን ያልሆነ በቃ ደስ የሚል ህልም አሳይቷት በጣም ጥሩ የፍቅር ጊዜያቶችን ካሳለፉ በኋላ አይደለ እሷ እንዳጠፋች፣ እሷ እንደበደለችው፣ እሷ ጥላው እንደሄደች አድርጎ ትውት ያረጋት። እሷ ምናልባት እኔ ያለሁልህ ብላው የሆነ ጊዜ ላይ የምትታጠፍ ነው የሚመስለኝ። እንደዛ ካልሆነ ጅል ናት። የምሬ ነው። አብርሽን አምናው ከሆነ የቀጠለችው በጣም ትጎዳለች። መጨረሻዋ እንደዛ ነው የሚሆነው። ሩታውን ያለችበት ሁኔታ በጣም ከባድ ሁኔታ ላይ ነች። በጣም አንጀቷ አሯል። እንደ አንድ ሴት በቃ በጣም ነው የምታሳዝነው። እና እኔ አላውቅም፣ ፉፉ ራሱ እዛ ጋር በእሷ ምክንያት ብዙ ነገር ሆኗል። ግን እሷን እንደምታያት ደስተኛ ሆናለች፣ አምሮባታል ምናምን። ያንቺን ደስታ እንፈልጋለን ፍቅርዬ፣ ደግሞ የሚገባሻል ደስታ። ግን የሰውን ደስታ ቀምተሽ አይደለም ለራስሽ የምታደርጊው፣ የሰው ትዳር አፋተሽ አይደለም ከአንቺ ጋር የምታደርጊው፣ የሰው ሰው ወስደሽ አይደለም ከአንቺ ጋር ደስተኛ ሆነሽ የምትኖሪው። እና ይህን ነገር ማቆም አለብሽ ብዬ አስባለሁ። አብርሽ በጭፍን ነው እየወሰነ እያለ ግን ለሩታ ያልሆነ ወንድ ማለት ነው ለሩታ ያ ሁሉ ዋጋ የከፈለችለት ሴት ለሩታ ያልሆነ ወንድ ለአንቺ በጭራሽ ሊሆንሽ አይችልም። ፍቅርዬ እንዳትሳሳች፣ የተሳሳተ ውሳኔ፣ የተሳሳተ ህይወት ውስጥ እንዳትገቢ በጣም ትልቅ ስጋት አለብኝ፣ በጣም ትልቅ ፍርሃት። ብቻ ማታ ቪዲዮ ሲለቀቅ ደግሞ አብረን የምናየው ይሆናል። እንግዲህ በጣም ከባድ ነገር ነው እያየሁ ያለሁትኝ። ሩታ በጣም ታሳዝናለች። በጣም ሁሉም ያሳዝናሉ። በአጭሩ የተሳሳተ መንገድ ላይ ነው ያሉት ሁሉም ማለት ነውና ብቻ ከባድ ነው።